ከኮምቦልቻ ደሴ የሚወስደው መንገድ ላይ የደረሰው ጉዳት አሳሳቢ ደረጃ ላይ በመሆኑ የፌዴራል መንገዶች ባለስልጣን ችግሩን በአፋጣኝ እንዲፈታ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ጠየቁ። ከኮምቦልቻ ደሴ አማራጭ መንገዶች ቢሰሩ በከተሞቹ መካከል ያለውን ማህበራዊና ኢኮኖሚያዊ እንቅስቃሴ እንደሚያሳድግም ተገልጿል። ሰላሀዲን ሰይድ ተጨማሪ ዘገባ አለው።
በዘንድሮው የክረምት ወቅት በደሴና አካባቢው የመሬት መንሸራተት አደጋ ተከስቷል። ይህንንም ተከትሎ ጉዳት በደረሰባቸው አካባቢዎች ነዋሪዎች ስጋት ወደሌለባቸው አካባቢዎች የማዞር ስራ እየተሰራ ነው። ተጠናክሮ በቀጠለው የክረምቱ ከባድ ዝናብ ምክንያት በደሴና አካባቢው የመሬት መንሸራተት አደጋ ማጋጠሙን የገለጹት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ መንገዶች የዚህ አደጋ ሰለባ ሆነዋል ብለዋል።
የዋናውን መንገድ ከአዲስ አበባ በደሴ አድርጎ ወደ ወልዲያ የሚያልፈውን ዋናውን መንገድ ከሶስት ቦታ ላይ የመሬት መንሸራተት ችግር ገጥሞታል። አንዱ እዚህ ጀሚ የምንገኝበት ቦታ ነው፣ ይሄ ነው። ሁለተኛው ላይ መንበረ ፀሐይ አካባቢ ላይ የገጠመን፣ ሶስተኛው ደግሞ መሀል ከተማ ላይ ከመላኩ አካባቢ ላይ እንደዚሁ መንሸራተት ገጥሞና ስለዚህ የመሬት መንሸራተቱ በጣም ከፍተኛ ነው ማለት ነው። ሌሎች ቦታዎች ላይም በተመሳሳይ የመሬት መንሸራተት ችግር አለ። ለምሳሌ አሬራ አካባቢ፣ ቢለን ገራዶ አካባቢ እንደዚሁ የመሬት መንሸራተት ችግር የተፈጠረበት ሁኔታ ነው ያለው።
በከተማ አስተዳደሩ አቅም የሚሰሩ መንገዶችን ለመጠገን እየተሞከረ መሆኑን ከንቲባው ለአማራ ሚዲያ ኮርፖሬሽን ተናግረዋል።
እንደ ከተማ መውሰድ የሚገባንን ስራ እየሰራን ነው ያለነው። ምንም እንኳን በጣም ፈታኝ ቢሆንም የገጠመን እጅግ በጣም ሩጫ እያደረግን ነው። ሌሊትም ቀንም ማሽነሪዎች፣ ሁሉም ማሽነሪዎች ጎርፍም ባለባቸው የመሬት መንሸራተት ችግርን በገጠማቸው አካባቢዎች እየተንቀሳቀሱ ቀንም ምሽትም ጭምር እየሰራን ያለን ነው። ጎርፉን የመቀልበስ ስራ ነው እየሰራን ያለን ነው። በተመሳሳይ የተንሸራተቱን ቦታዎች ተጨማሪ ጉዳት እንዳያደርሱ መልሶ እነዛን በአፈር መልሶ መሙላትና የመሬት መንሸራተቱ ባለሙያ በሚሰጠው recommendation መሰረት የማስተካከል ስራውን እየፈጠን እየሰራን ነው ያለን ነው።
ከኮምቦልቻ ደሴ የሚወስደው መንገድ ላይ የደረሰው ጉዳት አሳሳቢ ደረጃ ላይ በመሆኑ የፌዴራል መንገዶች ባለስልጣን ችግሩን በአፋጣኝ እንዲፈታ ተቀዳሚ ምክትል ከንቲባው ጠይቀዋል።
እንደምታዩት ከታች ከወንዙ ጀምሮ እየተንሸራተተ እየመጣ ነው ያለው። እዚህ ዋናው መንገድ ላይ ደርሷል። ዋናው መንገድ አሁን already እያቋረጠው ነው፣ አጋምሶታል ማለት ነው። አስፓልቱን አጋምሶታል ማለት ነው። ይሄ ሙሉ በሙሉ ጥግ ድረስ ከደረሰ already የደሴና የኮምቦልቻ አይገናኙም ማለት ነው። ይሄ እንዳለ ሆኖ መሀል ከተማ ላይ አለፍ ብለን መንበረ ፀሐይ አካባቢ ላይ እንደዚሁ ተከስቷል መሬት መንሸራተቱ። ይሄንን መንገድ ዘግቶታል ማለት ነው። ስለዚህ የፌዴራል የኢትዮጵያ መንገዶች አስተዳደር በጣም መፍጠን ይጠበቅበታል። በአሁኑ ሰዓት እንደምታዩት ማሽነሪዎች ገብተው ስራ ላይ ናቸው ያሉት፣ ጀምረዋል። ግን ከፍጥነቱ ጋራ ተቀራራቢ የሚሆን ተመጣጣኝ የሚሆን መፍጠን ይጠይቃል ማለት ነው።
ከኮምቦልቻ ደሴ ያለው መንገድ የከፋ ጉዳት ሳይደርስበት በሙሉ አቅም የጥገና ስራ እየተሰራ መሆኑን በኢትዮጵያ መንገዶች አስተዳደር የኮምቦልቻ መንገድ አውታር ማኔጅመንት ቅርንጫፍ ቢሮ ዳይሬክተር ፍሬዘር ማሞ ተናግረዋል።
ሀረጎን prioritize አድርገን ነው እየሰራን ያለ ነው። 2984 ኪሎ ሜትር ውስጥ almost አብዛኛው ቦታ ያው ይሄ hill የሆነው አካባቢ፣ mountainous የሆነው section ዝናባማ ሲሆን ዲቼቶ እነዚህ ሰመራ ምናምን ያሉ አካባቢዎች እንደሚጥለቀለቁ ይታወቃል በጎርፍና እነዚህ ጭፍራ ምናምን አካባቢዎች ላይ መንገድ ለመቆረጥ በጣም ቅርብ ነው። መንገዱን at grade ስለሆነ የተሰራው፣ structure ኦቹም ትንሽ ስለሆኑ እና እነሱም ላይ አደጋ አጋጥሞናል by the way። እና ያው ሚዲያም ላይ ታችሁት ሊሆን ይችላል። እሱም ላይ ርብርብ እያደረግን ነው። ነገር ግን ያለውን አሁን ወደ ሚሌ ለመሄድ አማራጭ መንገዶች አሉን። ወደ ደሴ ለመሄድ ግን አማራጭ መንገድ ስለሌለን ቅድሚያ ሰጥተን እንዳያችሁት ሙሉ crew የ private contractor ን የራሳችንም contractor በራሳችን አቅምም ገብተን እየሰራን እየተረባረብን ያለን።
በ2016 በጀት ዓመት 1.5 ቢሊዮን ብር ወጪ በማድረግ የተለያዩ የጥገናና የግንባታ ፕሮጀክቶች መሰራታቸውንና በክረምት ወቅት መንገዶች እንዳይጎዱ የቅድመ መከላከል ስራ መሰራቱንም ዳይሬክተሩ ጠቁመዋል።
ደሴ ከተማ አራዳ መንገድ የሚታወቅ ነው። ወልዲያ ከተማ የኮንስትራክሽን ወይም የከተማ ማስፋት ስራው ተጠቃሽ ነው የሚሆነው። ሌሎችም እንደዚሁ ሚሌ አካባቢ ከሚሌ ጋላፊ main corridor ስለሆነ እሱ አካባቢ ላይ መደበኛ የ overlay ፕሮጀክት ስራዎቻችንን እያከናወንን ነበረ የቆየ ነው። ክረምቱን በተመለከተ ቅድመ ጥንቃቄ ያስፈልጋቸዋል ብለን ያሰብናቸውን የመንገድ ክፍሎች በመለየት የቅድመ ጥንቃቄ ስራ እየሰራን ነበር የቆየ ነው። የተለያዩ የ protection ስራዎች ከዛሬው በበለጠ aggressively በጋቢዮን እንደዚሁም አንዳንድ culvert ኦችን በማጽዳት የሰራንባቸው ስራዎች ተጠቃሾች ናቸው።
ከኮምቦልቻ ደሴ አማራጭ መንገዶች ቢሰሩ በከተሞች መካከል ያለውን ማህበራዊና ኢኮኖሚያዊ እንቅስቃሴ የሚያሳድግ መሆኑ ተገልጿል። የፌዴራል መንገዶች አስተዳደር ከክልሉ መንግስት ጋር በመነጋገር ቢሰራው የሚል የመፍትሄ ሀሳብ አቶ ፍሬዘር አስቀምጠዋል።